ገኞ አትበሬ መስኮ አትበሬ ገረድ።
ትናንትና ልውሰድሽ ልምጣና አባይ ነው ወይ ጣና ያለው ለካ ለዚህ ነበረ። ሀይሚሻ እንደዚህ ሳትታመም ታመም ያለው። ወይኔ ፊልም እኮ እየተለማመደችብን ነው። ግን ቀብራራው ቀብራራው ትናንትና ከመኝታ ቤት ሳይወጣ በር ተዘጋበት አላችሁ። ምን አገባችሁ? ሀይሚዬ አበላሏ እንዴት ነው? Character ተሰጥቷት ነው ወይ? እንዲህ ምን ችግር አለው? ብሩክ ሳህን ግዛላት። ተከታች እኮ ሳህን አለው ቤተሰብ፣ ሳህን ከታች አለ። ሰርቪሱ ያደረገው እንጀራው ጥፍ ጥፍ ስላላረገው ነው እንጂ ከታች ሳህን አለ guys። እና በደንብ ለማየት ሞክሩ። ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። የኛ ውድ ቤተሰቦች ዛሬ ጠዋት አልመጣሁላችሁም፣ አሁን ግን ተከስቻለሁ። ቅዳሜ፣ አርብ፣ ቅዳሜ፣ እሁድ በስመ አብ ስራ እስተፉንት ነው በቃ እስታፍንጫችን ማለት ነው ቤተሰቦች። ለዛ ነው ያው እንግዲህ በተመቸ ሰዓት ከቻሳ እንላለን። ከቻሳ ስንል እንግዲህ እዚህ ጋር ሀይሚሻዬ ማለት ነው እቤቷ ወስዳት ለብሩክ እህት የተባለችውን ቤቷ ወስዳት ጋብዛት ምርጥ ሙዚቃ እየሞዘቁ ይገኛሉ ማለት ነው። ጓደኝነት እንደዚህ ጓደኛ በእንደዚህ አይነት መልኩ ይፈራል ነው የሚባለው። እንዴት ነው የሚባለው? አሁን ሀይሚ እኛ ስናቃት የሴት ጓደኛ የላትም ምናምን ብዙ ነገር እና አሁን በእንደዚህ አይነት መልኩ የምትተዋወቃቸው ሰዎች ግዴታ ተይ አትቅረቢያት፣ ተይ እንዲህ አትበያት፣ ተይ እንዲህ አትበያት። አሀ ብሩክ እኮ እንቁላል አይደለም እኮ። ብሩክ እኮ ማለት ነው ጭንቅላት ያለው የራሱ ሀሳብ በራሱ ሀሳብ የሚራመድ ሰው ምን ያስጠላል፣ ምን ደስ ይላል፣ ሚዲያ ላይ ይሄ ቢወጣ ጥሩ ነው፣ ይሄ ባይሆን ጥሩ ነው፣ ቅመሟን እንደዚህ ብትሆኝ እንደዚህ ነው እያለ የሚገስጣት፣ እሷም ደግሞ አይሆንም ሲላት እሺ የምትል፣ እሷም የራሷን ብሩኬ ይህንን ባናደርገው ጥሩ ነው ስትለው እሺ ተባብለው እዚህ የደረሱት። So ቲክቶክ ላይ በቀለሙ በቤቱ ቀለም ሀይሚዬ በጣም ሞኝ ነሽ፣ ለምንድን ነው እቤትሽ ብሩክ ያመጣትን ሴት የምትወስጂው? ምን ችግር አለው? ምንም ችግር የለውም እኮ እናንተ ሰው ልጅ ገና ለገና እንደዚህ ፍርሃት ካደረባችሁ ማለት ነው የሰው ልጅ ጥሩ አይሆንም። ህይወታችሁ ውስጥ የሚፈጠር ነገር ጥሩ ሊሆን አይችልም። በቃ ሀይሚ ብሩክን እስከ ጥግ ድረስ ማመን ነው ያለባት። አምናው ለራሱ አምናው ለራሱ እሱ እንኳን ቢሳሳት ኃጢአቱ ለሱ ነው እንጂ ለሱ አይደለም። የሰው ልጅ ማለት ነው እስከ ጥግ መኑት በቃ። ምክንያቱም ምንም ነገር ከእናንተ የሚጎልባችሁ ነገር የለም። እያንዳንዷ የምትሰራዋ ነገር አንድ ቀን እናንተም በሙሉ እምነታችሁ አሳልፋችሁ ሁሉ ነገር ከሰጣችሁ እናንተ ያ ሰው ስህተት ካለው አንድ ቀን እጃችሁ ላይ ይጥለዋል ሳታስቡት ማለት ነው። So ስለተጠነቀቃችሁ ደግሞ ያንን ሰው እንኳን አይደለም ብሩክ፣ ብሩክማ oh my God ምንም እንደዚህ take care መደረግ የማይጠበቅበትም ሲጀመር ብሩክ እንደዚህ አይነት ቦታ የሚውል ሰው አይደለም ሲጀመር ማለት ነው። ግን ማንም ሴት ከእሱ ጋር ቪዲዮ ስለሰራች፣ ከእሱ ጋር አብራ ስለሆነች፣ ከሆነ ሴት ጋር ስለታየ ግዴታ የሆነ ጭንቅላታችንን በቃ ወደ ሌላ tension የምንወስደው ነገር ቤተሰቦች ለምንድን ነው? ቆይ ጥያቄ አለኝ። ማለት እናንተ ኢትዮጵያዊ ናችሁ፣ በየአረብ ሀገሩም አለን። አሁን በየአረብ ሀገሩም ስንሆን እኮ ያኔ እንገናኛለን። እዚህ ታክሲ የሚወስዱ ሆናሉ፣ ታክሲ የሚመልሱ ሆናሉ። Already የሆነ ካፌ ስንሄድ ቁጭ ብለው ከተገናኙ የሆነ ሰላም ትባባላላችሁ፣ ትተዋወቃላችሁ፣ ትገባበዛላችሁ። እዚህ በአረብ ሀገር እንኳን ማለት ነው just ምንም ችግር የለውም እኮ። ኢትዮጵያዊ ማለት እኛ ባህላችን ነው። ሰላም መባባል መገባበዝ እንዳለ ሆኖ ባህላችን ነው። እና አሁን ሀይሚና ብሩኬ ደግሞ የ social media ሰው የቲክቶክ TikToker ናቸው። ማንም አጠገባቸው ስለመጣ እኔ በሀይሚም በኩል በብሩክም በኩል ከአሁን በኋላ take care አላደርግም። ምክንያቱም የራሳቸው ህይወታቸው private ነው። ማንም ሰው ማንም ቢመጣ እነሱ ለራሳቸው ሊናደዱ ይችላሉ። ነገር ግን በራሳቸው ልክ ደግሞ ሀይሚም ብሩኬን ታምነዋለች፣ ብሩኬም ሀይሚን ያምናታል። ምን አይጠራጠሩም። እንደዚህ ጥርጥር ካለ በመካከላቸው በውስጣቸው እንደዚህ አይነት ነገር feeling ካለ ፍቅር አይቆይም፣ ይቋረጣል። So እነሱ ይናበባሉ። አሁን ትናንትና ሀይሚ ያንን prank የሰራችበት ምክንያት ከትናንት ወዲያ በዛ እሱ አሸነፈ፣ እሱ ሲጀመር የፍቅር game ነው የምንጫወተው ብለዋል እነሱ ተናግረዋል። ግን እሱ እንዴት ያሸንፋታል እሷን ብላችሁ እናንተ ቀንታችሁ እስከ እንትኗ ድረስ ደግሞ የመጀመሪያ ስለገባች ነው የሁለተኛ ስለገባች እሱ ችግር የለውም እኮ። እዛ ጋር የሚጫወቱት እነሱ ለጸብ አይደለም፣ ለጥላቻ አይደለም፣ የፍቅር ነው የሚጫወቱት። ብታሸንፍም ቢያሸንፍም ምንም አይነት feeling ሊኖራቸው አይገባም ነበር በሁለቱ መካከል። ምክንያቱም ብሩክ ጋር የገባ ነገር ለሀይሚ ነው የሚሆነው፣ ሀይሚ ጋር የገባ ነገር ለብሩክ ነው የሚሆነው።
ምንም እዚህ ጋር አዲስ ነገር የለውም። እንግዲህ አብረው እስካሉ ድረስ ማለት ነው። So ይሄ እናንተን ሊያጣላችሁና እናንተን ሊያስቀናችሁ ብዙ ነገር ሊያስብላችሁ አይገባም። ሌላው ደግሞ በቃ ያው የጨረቃ family ሴት አይወድም፣ ሴት ሲመጣ አይወድም የሚባልበት ነገር አሁን ለሀይሚ ጓደኛ ሆኖ የሚመጣም ሰው አያስፈልግም ማለት ነው ወይስ ብሩኬ ብቻ ይዟቸው የሚመጣ ሴቶች ናቸው? ወንድም ከመጣ እኮ ወንድም ቢመጣ ደስም አይለንም፣ ደስም አይለንም። ምክንያቱም ሀይሚ አሁን ወንድ ሴት ይዛ ስትመጣ ደስ ይለናል አይለንም። So ለሁለቱም እኩል የሆነ value እንሰጣቸዋለን። ለሁለቱም የራሳቸው የሆነ private ም ጓደኛ ያላቸውን ሰው ወደኛ ይዘው መጥተው ይስሩ። እኛም ደግሞ ጥሩ ከሆኑ አስተያየት እየሰጠናቸው ወደፊት እናስቀጥላቸዋለን እንጂ እነዚህ ልጆች ጓደኛ እንዳይኖራቸው እንዲህ ማህበራዊ ኑሮ የሚባል ነገር እኮ አለ። ቤተሰቦች፣ ማህበራዊ ኑሮ የሚባል ነገር አለ። አሁን አሁኑን አላውቅም እንጂ ድሮ ቤት እንኳን ጎን ለጎን ቤት ተከራይታችሁ የሆነ ወንድ ከሆነ አሁን እሱ ምግብ ካልሰራ ከእናንተ ቤት ከሰራችሁ ነው ውሰድ ወይም ብላችሁ ወይም ትሰጣላችሁ። እኔ እንደዛ አደርግ ነበር በነገራችን ላይ። ያን ልጅ ግን ያው ኢትዮጵያዊ ስለሆንን ብቻ ነው እንጂ ወንድ ስለሆነ የሚሰራለት ሰው ስለሌለ እኔ ከሰራሁኝ ከኔ ጋር ወስጄ ስጠዋለሁ፣ ይበላል። ድሮ እኔ ተከራይቼ እያለሁ ማለት እንደዚህ አይነት ኮንዶሚኒየም ቤት ስትከራዩ በፊት ለፊታችሁ እንትን ይኖራል፣ ያኔ class ይኖራል። እንደዛ ነበር እኔም ስኖርና እሱ ሲገባ እኔ ጋር እራት ከሰራሁኝ ያው ስለሚሸትም እኔ ሰጥ ነበረ። ያኔ ችግር የለውም ለማለት ያክል ነው። እና ከልጁ ጋር እንግባባለን፣ ግን እንደዚህ ቆሻሻ ነገር አይታሰብም። በዛን ሰዓት አሁን እንደው እንደዛኔ አሁን ድሮ ቴክኖሎጂ ስለሰለጠነ ብዙ ጊዜ አሁን ከካሜራ ጀርባ ብዙ ነገር ይኖራል። በጓደኝነትም ቢጠጡም ቢጫወቱም ምናምን ብዙ ነገር ይኖራል። አሁን እኮ ሁሉም ነገር ሚዲያ ላይ፣ የሚዲያ ሰው ስትሆኑ እያንዳንዷ ነገር ሚዲያ ላይ ትወጣለች እና ያ ነገር እንደ normal እዩት፣ እንደ ነውር አትዩት ለማለት ያክል ነው። ጥብቅ አታርጉት። እንደ ድሮ ሰዎች ለቀቅ ለማድረግ ሞክሩ። ብዙም እንደዚህ ሊያስጨንቃችሁ አይገባም። ምክንያቱም እች ልጅ አሁን ለምን ከሀይሚ ጋር ጨፈረች ብላችሁ በጣም comment ኣችሁ oh my God። ግን እንደዚህ ካላችሁ ታዲያ አንዳንድ እኮ የሴት ጓደኛ እኮ ያስፈልጋል። በነገራችን ላይ ሁሉም ሰው መጥፎ ሲሆን ከዛ ሁሉ ሰው መጥፎ ሰው አንድ ጥሩ ሴት ልትኖር ትችላለች። አንድ ምክንያቱም አንድ ፈጣሪ የባረካት ትኖራለች። So ጓደኛ ቢኖራት ሀይሚ ምንም ችግር የለውም። የእሷ ጓደኛ ለብሩክም ጓደኛ ነው። የብሩክ ጓደኞችም ለሀይሚ ጓደኞቿ ናቸው። ጓደኛ ቢያፈሩ እኛም ብንወድላቸው ምንም ማለት አይደለም። ህይወታቸውን ራሳቸው ሁሉን ነገር እያንዳንዱ ነገር ያውቃሉ። ሌላው ሲቀጥል በቤት ውስጥ ምን አለ እቃ ብትገዛላት ምናምን እያላችሁ ሀሳብ አስተያየት እየሰጣችሁ ነበረ። ቪዲዮም በደንብ እዩት። ሳህን አለው ከታች፣ ምንም አዲስ ነገር የለውም። ይሄ ሊወራም አይችልም። ግን ስራዬ ብላችሁ ቲክቶክ ላይ በጣም እየጻፋችሁበት ሳህኑን እንደዚህ እያያችሁ እያደረጋችሁ ስለሆነ ነው መልስ የሰጠኋችሁ እንጂ በቀደም አላያችሁም? እንዲህ በምን አይነት ትሪ ነው በሚያምር ትሪ እንደሆነም እንዲህ ሀይሚን እንደዚህ አልጠብቅም። ምክንያቱም አንዳንድ ሴቶች ቤት ሲከራዩ ለቤታቸው የሻይ መጠጫ እንኳን አይኖራቸውም። ልብስ፣ ኮስሞቲክስ ምናምን ምናምን አድርገው መሄድ ነው እንጂ የሚመኙት እቃቸውን አያሟሉም። ሀይሚ ጋ ግን ሁሉም ነገር ተሟልቷል። ብርጭቆ ነበራት፣ ጆግ ነበራት። የዛን ቀን ስታቀርብ አይታችሁ ከሆነ የወጥ ማቅረቢያ አለ፣ ረከቦት አላት። አስባችሁታል? በእሷ እድሜ እንግዲህ እሷ ትንሽዬ ልጅ ናት እና እንደዛ ሟልታ የኖረች ሴት ናት። ስለዚህ ትናንትና ቡቡ አንደኛም ደንግጦም ስለነበረ ሰርቪሱ ከታች ነው፣ ሳህን አለ፣ ትንሽዬ ሳህን ግን እንጀራውን በደንብ ጥፍጥፍ ስላላደረገው ነው እናንተ ሳህን ያያችሁት እና እንዴት በሰርቪስ ይሰጣታል እያላችሁ ስትሉ ግርም ስላለኝ ነው። እና ትሪ ያላት ልጅቷ ለማለት ፈልጌ ነው። ምን ልጅቷ ሀይሚዬ ትሪ ያላት እንዴ እሱ መግዛት የማይጠበቅበት ብዙ ጊዜ ደግሞ እያንዳንዱን ነገር እንዴ ብሩኬ እኮ ገና እኮ ነው፣ ገና ቤት አልገባም እኮ፣ ቤት እኮ ሲገባ ነው እንዲህ ትሪ እንኳን አትገዛላትም። ያ ሁሉ አንበሳ እየወረደልህ አላለው እንዴ? ብሩን calculate ነው እንደምታደርጉት፣ ብሩን calculate ነው እንደምታደርጉት እናንተ። ለማንኛውም ልቦና ይስጣችሁ። ትሪውን ግን በደንብ ይዩት ቤተሰብ። አመሰግናለሁ። መልካም ምሽት ይሁንላችሁ የኛ ውድ ቤተሰቦች። እናመሰግናለን ስለ ሁሉም ነገር ማለት ነው። እና ግን በብሩክና በሀይሚ ላይ አንዳንድ ጥንቅር የሚሉት ነገር እኔ በጣም ነው የሚገርመኝ፣ በጣም ከምላችሁ በላይ ማለት ነው። እና ለቅቅ ለማድረግ መሞከር መቻል አለብን። የትናንትናውን just አሁን እናንተ ስታሽቃብጡ እንደዛ፣ እሷ ግን በዛን ሰዓት አሞኛል ብላ ማን ጋር ነው የደወለችው? ብሩክ ጋር። ብሩክ ነው ቀጥ ብሎ አጠገቧ ይመጣላት ማለት ነው። የኔ ፈጥኖ ደራሽ አለ share ስታደርግ፣ ቡቡም ደግሞ ተይ አታስደንግጭኝ ግን ምንም አትሆኝብኝ አለ። ገባችኋ? አጠገባችሁ ያለ ሰው ነው እንጂ እናንተ እዚህ ፎቶ የምዘቀዝቁ ሰዎች ሄዳችሁ ለሀይሚ ምንም ነገር እንደማትፈይዱላት ነው እያሳየቻችሁ ያለችው። ከአንዴም ሁለት ጊዜ በፍፄም አሳይታችኋለች።
በትናንትናውም ማሳየታችኋለች እንጂ እሷ አሁን እንደዛ መብላት ወይም ያን ፈልጋ አይደለም። ብሩክ እንኳን ሲያጎርሳት እንዴት እንደምትጨናነቅ እያየን ነው። እና ብሩክም ምንም ስላልገባው ነው እንደዛ ውዝግብግብ ብሎ እያያት የነበረው። እኔ የገረመኝ በጣም በብዛት እንዲህ ስትጎርስ በቃ የሆነ ስርቅ እያደረገ አላይም ብሎ የሚያያት ነገር ነው ያሳቀኝና በጣም የሚያስጨንቅም ነበረ። ደስ የሚልም ቪዲዮ ነበረ። ያው በመጨረሻ ላዝናናችሁ ነው ብላ መታለች። ግን ቪዲዮው ትምህርት አለው። ትምህርት ያለው ነገር እናንተ እዚህ የምታሽቃብጡ ሰዎች እኔ ብሩኬ ነው ለእኔ የሚደርስልኝ፣ እሱን ካላገኘሁ ዛሬ አልድንም ስትል ሁላ ነበረ እንደሰማችሁት ማለት ነው። እና ይሄን ይመስላል ቤተሰብ። አመሰግናለሁ። Bye።